ሮበርት ቦመን ጁኒየር "Putting Jesus in His Place: The Case for the Deity of Christ" የተሰኘ ጽሁፍ አለው። እውቅ የሆነ ፕሮቴስታንት scholar ነው። እሺ፣ እና በዚህ መጽሐፉ ገጽ 165 ነው፣ 164 እና 65 ላይ እንዲህ ይላል። ፖል፣ እሺ፣ Paul warns፣ እሺ፣ ጳውሎስ እንዲህ ብሎ ያስጠነቅቃል። ምን ብሎ? ይቅርታ፣ "ዩ ኬናት ድሪንክ ዘ ካፕ ኦፍ ዘ ሎርድ ኤንድ ዘ ካፕ ኦፍ ዲመንስ።" ይሄ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ያለው ማለት ነው። "ዩ ኬናት ፓርቴክ ኦፍ ዘ ቴብል ኦፍ ዘ ሎርድ፣ ዩ ኬናት ፓርቴክ ኦፍ ዘ ቴብል ኦፍ ዘ ሎርድ።" Of የምትል preposition ትታያችኋለች አይደል? ከዛ እንደማለት ነው። ጽዋ ምንድን ነው? ስጋው ላይ ማለት ነው፣ ህብስቱ ላይ ያለች ቃል ናት። "ዩ ኬናት ፓርቴክ ኦፍ ዘ ቴብል ኦፍ ዘ ሎርድ ኤንድ ዘ ቴብል ኦፍ ዲመንስ"፣ ከጌታ ማዕድ ወይም ከጌታ ጠረጴዛ እና ከአጋንንት ጠረጴዛ ልትካፈሉ አትችሉም ይልና here the cup and the table of the Lord refer to the rite of the Lord's Supper። እዚህ ጋር የሚያሳየው ስለ ጌታ እራት ሁኔታ ነው። ስለ ቅዱስ ቁርባን ምናምን ይናገራል። እሺ ይልና that the Lord Jesus established፣ ያዘጋጀው ያው ጌታችን ኢየሱስ ክርስቶስ ነው። ቅዱስ ቁርባን የሰጠን። The expression table of the Lord፣ የጌታ ማዕድ ወይም የጌታ ጠረጴዛ የሚለው አገላለጽ is an Old Testament expression for the altar፣ የብሉይ ኪዳን አገላለጽ ነው። ለምን? For the altar፣ ለ altar ኡ፣ ለመሰዊያው፣ which the prophet Malachi warned against defiling, okay ብሎ Malachi chapter 1 verse 7ን ይጠቅሳል። ማላካይ ሚልኪያስ ማለት ነው። እና ቅዱስ ጳውሎስ ከዚህ ወስዶ ይህንን ነገር ሲያስቀምጥ እናያለን። So table of the Lord የሚለው ግን የምን expression ነው አለ? Expression table of the Lord፣ አንዴ፣ Mark ያው the table, okay, the expression table of the Lord፣ የጌታ ማዕድ ወይም የጌታ ጠረጴዛ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21ን ጠቅሶ ነው በነገራችን ላይ እያወራ ያለው። The expression table of the Lord is an Old Testament expression for the altar which the prophet Malachi warned against defiling. Okay, እንዳያረክሱት የጻፈባቸው ማለት ነው። ማን? ማላካይ በእነሱ ላይ የጻፈባቸው። ስለዚህ አሁን ልክ የእግዚአብሔር ገበታ የሚለውን ጠቅሶ ነው ይሄ እዚህ ላይ የሚናገረው። እና የጌታ ጠረጴዛ የሚለው፣ table of the Lord የሚለው አገላለጽ ምንን የሚያሳይ ነው? በአጭሩ መሰዊያን የሚያሳይ ነው። ስለዛ የጌታ ጠረጴዛ ወይም የጌታ ማዕድ የሚለው እሱን እንደሆነ ግልጽ ነው። ይሄ አሁን ይህንን ደግሞ የተናገረው ማን ነው? ሮበርት ቦመን ጁኒየር። አንዴ ቆይ፣ እንትን የሰጡት ራሱ እነ ራቢ ዘካሪያስ ምናምን ናቸው። ራሱ በጣም እውቅ የሆኑ ሰዎች ማለት ነው። Anyways, Putting Jesus in His Place, Putting Jesus in His Place: The Case for the Deity of Christ፣ ሮበርት ቦመን ጁኒየር። እና እንደዛ ነው yeah። ስለዛ ይህ ጠረጴዛ አላችሁ ወይ ፕሮቴስታንቶች? የላችሁም። የጌታ መሰዊያ የላችሁም፣ ጴንጤዎች ማለት ነው። ቢያንስ ጴንጤዎች የላችሁም። ምን ነው የምትጠብቁት ነው? ስለዛ ቤተክርስቲያን እንዳልሆነ በዚህ ማወቅ ይቻላል። የጌታ መሰዊያ የሌለበት ቤተክርስቲያን የለም። የጌታ፣ imagine፣ የጌታ መሰዊያ የለም፣ ግን በቃ ቤተክርስቲያን ነው። ምን ማለት ነው? Okay፣ ቤተክርስቲያን ያን ህብስት የምትቆርስ ናት። ቤተክርስቲያን ያንን ቅዱስ ቁርባን የምታዘጋጅ ናት። አለቀ። ስለዛ እሱ የሚዘጋጅ ከሆነ ደግሞ የጌታ መሰዊያ አለ ወይም የጌታ ጠረጴዛ አለ። አላችሁ ጴንጤዎች? የላችሁም። ተሐድሶች አላችሁ? ተሐድሶ የላችሁም። ተሐድሶችም ጴንጤዎችም ምንም በቃ ቤተክርስቲያን እንዳልሆናችሁ አንዱ ማሳያው ይሄ ነው። ተሐድሶችና ጴንጤዎች ማለት ነው። ተሐድሶችም ጴንጤዎችም የላችሁም። ተሐድሶችም ካላችሁ ኑ ግቡ ውስጥ ያሳዩን የእናንተን የጌታ ጠረጴዛ ማለት ነው። አንድ የሆነ Sorry፣ አንዴ እሺ፣ ላስተካክለው light ኤን ወይ።
እንደዚህ አይነት ነገሮች ላይ ታዝባችሁ ከሆነ እምነታቸውን አይደለም የሚይዙት፣ ብዙ ጊዜ የሚቃወሙትን ነው። ለምሳሌ ተሐድሶችን አስገብተህ እንደው መሰዊያ ያላችሁ ብትላቸው እናንተ ጋር ያለው ልክ አይደለም ነው የሚሉት እንጂ እኛ የለንም ወይ እኛ ከዚህ አንጻር ምናምን የሚለው ላይ መናገር አይችሉም። ለምሳሌ ጳውሎስ ሲናገር የጌታ ማዕድ ሲል ማዕድ ሲል ማዕድ ማለቱ አይደለም፣ ወይም ደግሞ የጌታ ጠረጴዛ ማለቱ አይደለም፣ the Lord's table ማለቱ አይደለም። እንደውም የሚበላው ነው ወይ ደግሞ እንደዚህ ነው ምናምን ብለው የሆነ ነገር ይሉና አንተ ግን ስህተት ነህ ብለው ይላሉ። እነሱ ግን መጽሐፉ ላይ ቆሞ እኛ ለምን የለንም የሚለው ላይ ምላሽ መስጠት አይፈልጉም። ከቅድም ጀምሮ ልጁ ስትመልስለት ወደ እሱ የሚጠየቀውን ጥያቄ ላለመመለስ እሱን ተወው የሚል ብዙ ጊዜ ደጋግሞ ይናገር ነበረ። ካስተዋላችሁት ሁላችሁ ማለት ነው። እሱን ተወውና ወደ ዋናው እንመለስ ወይ እሱን ተወውና ይላል። ለምን የራሱን እምነት defend ማድረግ አይፈልግም። ሁልጊዜም እንዲህ ነው የሚያደርጉት። የሰውን መቃወም ብቻ፣ የሰውን ስህተት ነህ ማለት ብቻ ነው። እና እንደው እንትን ካላቸው፣ ድፍረቱም ካላቸው ያው ከመጽሐፍ ቅዱስ አንጻር እኛ እንዲመልሳለን ብለው ማለት ከቻሉና ቢገቡ ጥሩ ነው ብዬ አስባለሁ።
ዮኒ ምን ትያለሽ? ምንም እያልሽ አይደለም። እስኪ በይበት፣ ሂጂበት።
ፓፓ።
ወይ ይኸው አድርጌሻለሁ።
አዎ፣ አይ የብሉይ ኪዳን ታቦት አላችሁ የሚለው ላይ መምህራን ምን አሉ የሚለውን እስኪ።
ዮኒ በጣም አስጠጊውና ዩቲዩብ ምልክቱን አጥፊው።
1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት፣ በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጨው እንደዚያ ያለ ታቦት እኛ የለን። አሁን ያለንን መስዋዕተ ሐዲስ የምናቀርብበትን በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የአዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ።
አዎ፣ እንግዲህ አገላለጹን እንዳያችሁት ነው። አንዳንዶች ደግሞ ይሄ የብሉይ ኪዳን ታቦት ነው የሚል ሰው ቢኖር እንግዲህ እነሱ ከምን አንጻር እንዳሉት ማስረጃ ካላቸው ከጥንት አባቶች ምናምን እነሱን ጠይቋቸው። ግን አሉም አላሉም ግን ዋናው ነገር ግን ቢያንስ ይህ የጌታ መሰዊያ አለ ወይ ነው። እሺ፣ የጌታ መሰዊያ ወይም የጌታ ጠረጴዛ አላችሁ የጴንጤዎች? የላቸውም። ይኸው ማንም ሰው መቶ የሚናገርም ሰው የለም። ይሄ ማሳያ ነው። ራስ በሉኝ አጫዎች።
አሁን ለምሳሌ የአኬ ጠረጴዛ አኬ እየበላ ነው። ከዚህ ጋር በተያያዘ አኬ እኔ መቼ የምማረሰው የሆነ ሰው ባልጠፋ ሰው አክሊል ላይ partakers ነው የሚለው፣ partakers ነው የሚለው እያለ አንደኛ ቆሮንቶስ 10:1 ላይ ያለውን ቃል የጌታ ማዕድ ከጌታ ማዕድ ልትካፈሉ አትችሉም፣ ዩ ካኖት ፓርቴከር ፍሮም ሎርድ ቴብል ይላል እና አቤት እንግሊዝኛ! እና partakers የሚለውን መድኃኒዓለም በቃ partakers ነው እኮ፣ partakers ነው የሚለው። እና አንዳንድ ሰው እንግሊዝኛ ላይ በጣም እንትን ይላል ለማለት ነው። ለማንኛውም ዞሮ ዞሮ ታቦት በሚለው ቃል ለምን ይጠራል? ቅድምም አኬ ብሎታል። በኢትዮጵያ ውስጥ ታቦት የሚለው ቃል መዝገበ ቃል ላይ የአለቃ ኪዳነ ወልድ ክፍሌ መጽሐፍ ላይ በቃ መሰዊያ ለሚለው የመሰዊያ የሚል ትርጉም አለው። ስለዚህ መሰዊያ ለማለት ታቦት ተብሎ ሊጠራ ይችላል። ታቦት በሚለው መጠራቱ ያን ያህል ቲዎሎጂው ላይ ወይንም ይሄ የዚህ ነገር doctrine ላይ የሚያመጣው ምንም እንትን የለም። ታቦት ብሎ መጠራቱ ማለት ነው። የመሰዊያ ጽንሰ ሀሳብ ከመጽሐፍ ቅዱሳዊ ነው። ከሐዋርያት ዘመን ጀምሮ በታሪክ ውስጥ የነበረ ነው። ሁሉም የጥንት አባቶች የሚያውቁት ነው። እንደውም አባቶች ደግሞ በመጽሐፎቻቸው ውስጥ መሰዊያ የሌለው ስፍራ ቤተ ክርስቲያን ሊባል እንደማይችል፣ የአምልኮ ስፍራ ቤተ ክርስቲያን ሊባል እንደማይችል በመጽሐፎቻቸው ጽፈዋል። ያ ትልቁ ማስረጃ ነው ለማለት ነው።
ከፕሮቴስታንት ነው እና
ክት ነው እና አይልመድብህ። ሀሳቤን ስለጨረስኩኝ ቀጥሉ።
አውራዘው።
Okay፣ አመሰግናለሁ። ምናልባት ኢዮብም ከላይም ያለው ልጅ ምናልባት ያወራህ intention ትንሽ ቢስተካከል ብዬ እላለሁ። በደንብ ነው የማየው እና በመሰረታዊ የክርስትና ጉዳዮች ላይ የሚነሱ ሀሳቦችን እንደ ፕሮቴስታንት ለመስማት በጣም በጣም happy ነኝ። እንዳልኩ ቅድም አንድ ልጅ አስገብታ ሞስ ገብቶ ነበር። ሞስ ላይ ምን አየሁኝ? የእኔ ወገን ስለሆነ ሳይሆን አንድ ጉዳይ ለማንሳት ስንወስን ወይ ስንገባ በዛ ደረጃ አንድ በቂ እውቀት ቢኖረን መልካም ነው። ሁለተኛ resist ለማድረግ ወይ ደግሞ የሆኑ አካሎች ስለሆኑ protest ለማድረግ ሳይሆን ሀሳብ ለመለዋወጥ ብንገባ ጥሩ ነው። ካለም ልጁ የሰማኝ ነው ብዬ አስባለሁ። Plus that ደግሞ 1.4 አካባቢ ሰዎች አላችሁ። ከዛ ውስጥ እርግጠኛ ነኝ የፕሮቴስታንት እምነት ተከታዮች ትኖራላችሁ። በዚህ ደረጃ know-how ያላችሁ፣ እውቀት ያላችሁ ሰዎች በእንደዚህ አይነት መሰረታዊ ጉዳዮች ላይ ገብታችሁ ሀሳብ ብትሰጡ ለእኛም ጥሩ ነው። በዛ በኩል ላለው audience ጥሩ ነው። በአጠቃላይ ለክርስቲያኖችም መልካም ነው ብዬ አስባለሁ፣ ያምናል። So በአኬም በኩል ደግሞ አንድ ነገር advice ማድርገው ወደ ሀሳቢ ከመምጣት በፊት እዚህ ልንሰማ የምንመጣው መሰረታዊ ልዩነቶች ላይ ያለንን ነገር ለማወቅና እውነተኛውን ነገር ለመስማት ነው። ለምሳሌ እኔ ስባል ያደግኩት አለ፣ አንድ ኦርቶዶክስ ሲባል ያደገው አለ፣ አንድ ሰም ደግሞ ሲባል ያደገው አለ። ያላወቀው
ይቅርታ አንዴ፣ የሆነ ድምፅ አለ። ይቅርታ።
ትንሽ የሚረብሽ ድምፅ አለ።
ከኔ side?
አዎ፣ አንተ ልክ ስታወራ የሚወጣ።
ምናልባት ሌሎች mute አድርጋችኋል ሁላችሁ። እኔ ጋር ምንም ነገር የለም።
አንተ ጋ ነው ወንድማችን ድምፁ አንተ ጋ ነው። ልታወራ ስትል ነው የሚመጣው እና የሆነ ምን ወይ earphone ምናምን ሰክታል።
No, ምንም ነገር።
I don't know። እስኪ mute አድርገህ አንዴ ቆይ።
Okay እሺ።
አንዴ ቆይ።
ጨርሰ ነው።
ወይ አዎ፣ ይበቃኛል።
ያልተጨረሰ ነው።
ምናልባት እንደ refer ወይ ደግሞ we accept that ያህል በደንብ ነው ምናምነው የምንቀበለው።
አይ አይመስለኝም። አይ የለም ግን ያው በጴንጤ ውስጥ ግን ይሄ አይታመንም እስከማውቀው ጃፒ ጋር ከሆንክ ድንገት ጃፒ እንደዛ ብሎ ሲናገር ሰምቼ አውቃለሁ።
ነው እኔ የመሰረተ ክርስቶስ አባል ነኝ። እንደዚህ አይነት ለምሳሌ ስንወስድ እኛ
ሄሉ አለሽ እንዴ? ቆይ አንዴ።
እሱን ነገር በደንብ ካመንበት፣ እውነተኛ የክርስቶስ ስጋና ደም ነው ብለን የምናምን ከሆነ፣ የክርስቶስ ስጋና ደም እንደኛ ቤተክርስቲያን በዲያቆናት በኩል ተዘጋጅቶ ይቀርብልናል። ተዘጋጅቶ ሲቀርብ የሚቀርብበት way ከሆነ issue obviously
አንተ ቆይ አንዴ ቶኒ፣ የት ነበርክ አንተ? ቶኒ።
ጠራኝ እኔን ነው?
አዎ፣ የት ነበርክ አንተ? ፕሮቴስታንት እያለ የ church ነበርክ?
እኔ ቃለ ሕይወት።
Okay፣ ቃለ ሕይወት ነበርክ። እሺ ቀጥል። እሺ አንተኛው፣ እሺ እንትና ማነው በቃሉ ነው?
እሺ።
አይ እሱ ራሱ እንትን ነው ከመካነ ኢየሱስ ውጭ።
Okay፣ እሺ፣ መሰረታዊ ነገር ነው ብዬ ማምነው እውነተኛው የክርስቶስ ስጋና ደም መሰጠቱ ነው። So በዛ ጉዳይ ምናልባት የሃይማኖት መግለጫው የሚለው ሌላ ነው።
ውጣና ግባ እስቲ ወይ ውጣና ግባ እስቲ።
እሺ።
ላክልኝ። እሺ እንግዲህ እንደማየው ከሆነ ብዙ ጴንጤዎች
እንደ ቲክቶክ አይደለም እኮ አሁን ለመዳን ነው ምሳሌ ነው ምናምን፣ ይሄ ብዙ አይናገርም። እንትን ምዕራፉ ይነበባል አይደል? እንትኑ ማለት ነው። ኢሳያስ ላይም ያለውን 53 ላይ ያለው እንትን ስለ በደላችን ሞተ ደቀቀ ምናምን እሱ ይነበባል። እንደዛ አይነት ጥቅሶች ለመታሰቢያ አድርጉ ሉቃስ ላይ ያለውን እነሱ ጥቅሶች ይነበባሉ እንጂ እንትን ለመዳን ነው ዝም ብለን ነው እሱ አይናገርም። የጭቅጭቅ የለውም። ለዛ ነው እንትን የማይረዱት ብዙዎቹ ማለት ነው። እኔም ወደ ቲክቶክ ስመጣ በክርክር ውስጥ ነው ይህንን ያወቅኩት። እኔም አላውቅም ነበር። በቃ እውነተኛ ነው ጥምቀትም ሁሉም እውነተኛ ነው ብዬ ነው ሳምን ነበሩ።
የሆነ እኔም እኮ አንተ ትዝ የሚለኝ መቼ ነው የሆነ ቀን ላይ የምታስታውስ ከሆነ ስለ ጥምቀትና ስለ ቅዱስ ቁርባን አስተማርኩኝና ስለ ጥምቀት ብቻ ይሆን ስለ ጥምቀትና ስለ ቅዱስ ቁርባን ከዛ መጣህና ገብተህ እና ይህንን ማከካዱ ታዲያ ምኑን ይሄ ከተካደ ምኑን ክርስቲያኑ
አይደለም። ኦርቶዶክሳዊ ነገረ ድነት አንድ እህታችን ጠይቀ ነው ብላ የገባው ቀን ታስታውሳለህ? ኦርቶዶክሳዊ ነገረ ድነት።
ትክክል። አንዲት እህት የድህነት ትምህርት ነው ጠይቀን ሲያስተምሪ፣ በነገራችን ላይ እሷ ልጅ ፕሮቴስታንት ነበረች። አሁን ተጠመቀች ምናምን ነገር ክርስቲያን ናት አሁን እግዚአብሔር ይመስገን። እሷ ግን ተጠምቃለች። የሚገርም ነው። የዛን ቀን ነበረ ስናገር መተን እንደዛ የሚያልከኝ እና የሚገርም ነው። እና anyways አንተ እንደዛ ስትልም ሰምቼ ነበረ እና እስቲ anyways ወንድማችን ከመጣ ላስገባው እና
እንትን ቃለ ሕይወት መሰረተ ክርስቶስን ምንድን ነው የሚሉት? እውነተኛ ስጋና ደም የተሰዋ ነው። እንትን ከዛ ውጭ ያለው ምሳሌ ነው፣ ለመታሰቢያ ነው። እውነተኛው የተሰዋ አንዴ ነው፣ መስቀል ላይ ነው። ከዛ ውጭ እውነተኛ የሚባል ነገር የለም። እንደዛ ነው የሚያምኑት። ከዚህ ውጭ የለም። የሚነስቶ ይሄ ዳቦ ነው። ከዳቦ ያለፈ አራ እንደውም ባለፈው አንድ እንትን አዳሪ ነው ከወደ የሚወጣ ነገር ነው ምን ብሎ ሲተብት ነበር። እንደው አረ ከባድ ነው። እንዴት ነው ሆድ ውስጥ የሚያድር ነገር አዳሪ እንዴት ነው የሚያድን ምናምን ብሎ ከአንድ ኦርቶዶክሳዊ ጋር እንደዛ በዚህ ልክ ሲያወራ ነበርና ይህ አለማወቁን እስኪ ቀጥሉ።
የሚረብሸው ነገር ቀንሶ
አልቀነሰም፣ ግን በቃ በለው ችግር የለም።
ያው ቶኒ በዚህ ልክ ደፋር ናቸው ብዬ አላምንም። አሁን በምታወራው ልክ አንተም በዚህ ልክ ደግሞ የክርስቶስን ስጋና ምሳሌ ባታሾፍ በዚህ መልኩ advice ላድርግና አለፍ። አሁን hold it, hold it፣ ከአኬ ጋር ላውራ።
አታውቃቸው ላብራቶሪ እናስገባ ሲል ነበር አንድ ወንድማችን ታድሶ ነው ዮሐንስ የሚባል ሰውዬ። ተረጋጋ። ቆይ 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 ቆይ፣ እኔ አላሸውም። እንትን ሙለታ ቤት ሙለታን ጠይቄያለሁ። እንደዚህ በዚህ ልክ ሲያወራ ለምንድን ነው ያላስቆምከው ሲል እኔ ምን አገባኝ እሱ ነው ኃላፊነቱን የሚወስደው ብለዋል። ሙለታ እሱ ቤት ነው ሲያወራ የነበረው ከአንድ ኦርቶዶክሳዊ ጋር። አሁን ወደ ላብራቶሪ ብናስገባው የሰው እንትን ውጤቱ መመጣው የስጋው ነው ወይስ የዳቦ የእህል ነው የሚመጣው?
ወደ ዋናው ሀሳባችን መልስ ይቀብልና ሌላው ነገር
አንተ ሲጀመር ቤተ ክርስቲያን ምን እንደሚታምን ራሱ አታውቅም። አንተ ዝም ብለህ ነው የገባው። አንተ እውነተኛ ትላለህ። እውነተኛ ከመስቀል ውጭ የለም ብለህ ነው የምታምነው። የምንወስደው ዳቦ ነው ለመታሰቢያ ነው። ከዚህ ውጭ አለ ብለህ ካመንክ የተጻፈውን እንትን መረጃ ካለ ታሳየናል።
እኔም ልዩነት ካለ እውነት ከሆነ ላምን ልቀበል ነው የገባሁት። የአንተን protest ላከርልህ ወይ ደግሞ ከአንተ side ጽንፍ ይዤ ልከራከርህ አይደለም። አንተ ቶኒ ራሱ calm down please ሚሻል ይመስለኛል። የመጣህበትንም እንትን ማለት ብዙም
ያለውን
በእውቀት ብቻ ቢሆን
የተናገረው በቃሉ
አደግፈው ማለት ልክ ካልሆነ ልክ አይደለም። ለምን ማንም ሰው ለምሳሌ ከኦርቶዶክስ ፕሮቴስታንት የመጣ አንድ አባት
የትኛው ንግግር ያስከፋ? የትኛው ንግግር ነው ያስከፋ?
አይ ይሄ በክርስቶስ ስጋና ደም ላይ ላብራቶሪ ገብቶ እንደዚህ ሆኖ ይሄ እሷ ቢል እንኳን እዚህ ጋር promote ማድረጉ fair አለ።
Promote እያደረገ ሳይሆን ፕሮቴስታንቶቹ በዚህ መልኩ ነው የሚያዩት ብሎ ነው የተናገረው። እና የተናገረው ደግሞ ያለው
አንድ ላይ ለምሳሌ
ይታያል እኮ አይደለም ያለው እሱ። ፕሮቴስታንቶቹ በላቦራቶሪ እያዩ ምናምን ነው እንትን የሚያደርጉት ሳይሆን ያለው እንደው አንድ ሰው እንደዛ አለ፣ እንደዚህም የሚሉ አሉ ነው እያለ።
ወይ እሺ፣ so ወደ አንተ ልምጣና ለምሳሌ ስለ ታቦት ያለንን አረዳድ እኔ በጣም ብዙ ክርስቲያን ወንድሞቼ ለእኔ ካላቸው ፍቅር የተነሳ በብዛት ያወሩኛል፣ ይነግሩኛል፣ ወደ እነሱም እንድመጣ invite ያደርጉኛል። እኔ መስማትና ማወቅ ነው የኔ aim እንጂ ጽንፍ የለብኝም። So ለምሳሌ ስለ ታቦት ሲነገረን ከነበረው አሁን ቅድምም ራስህ ስትል ነበር፣ መሰረታዊ እዚህ አስተምህሮቶች ላይ የብሉይ ኪዳን ታቦት ነው ብሎ የሚያምኑ የኦርቶዶክስ አባቶች እንዳሉ አውቃለሁ። እኔ ራሴ ማለት ነው። እንደዛ የሚያስተምሩ ሰዎች አውቃለሁ። ጥሩ ምታውቅ ከሆነ ጥሩ። ስለዚህ ፕሮቴስታንቶችም ስለ ታቦት የተቃኙበት መቃኘት ልክ ይህ የብሉይ ኪዳን ታቦት አሁንም still አለ። ይህ ታቦት ነው የሚወጣው የሚገባው፣ ለዛ ታቦት ነው የሚሰገደው further።
እንደዛ ግን ያው አይደለም። አሁን እኔ
በጣም በብዛት ይሄ ትምህርት በኢትዮጵያ ኦርቶዶክስ ውስጥ አለ። ይሄን አኬ እንተማመናለን።
ሰው እንደዛ ብለው የሚናገሩ ሰዎች አሉ። ከትንሽ እስከ ትልቅ ይኖራል። ግን
ምናልባት አሁን እዚህ ያላችሁ ወይ ትንሽ ያነበባችሁ ወይ ደግሞ ወደ ሃይማኖታዊ ትምህርቱ በጣም የተጠጋችሁ ልትሆኑ ትችላላችሁ። በጣም millions የሚጠጋ የኢትዮጵያ ኦርቶዶክስ አማኝ በዚህ ነው እየተቃኘ ያለው። ያን መቀየር መልካም ነው። Plus to that
መቀየር ሳይሆን ያለውን እውነታ የመግለጥ ጉዳይ ነው እንጂ መቀየር አይደለም።
እኮ ይገለጥ። ይሄ ነው በቃ የምንፈልገውም ይሄ ነው። ይሄ ይገለጥ። መልካም አኬ ታዲያ
በጌታ ስም ቆይ አንዴ አንዴ የሆነ እኛ የምንፈልገው እንዲህ ነው፣ የምንፈልገውን አደረጋችሁልን ምናምን እንድትል እኮ አይደለም ያስገባው።
ወደዛ አልሄድኩም፣ እኔ ወደዛ አልሄድኩም። አሁን ወደ አንተ ነው
ይዛለ ወንድሜ።
እሺ፣ አሁን እኔም ወደ አንተ ነው እየመጣ ያለው። እንዳልኩ ጠረጴዛው የምንለው ለእግዚአብሔር መስዋዕት የምናቀርብበት ነው። በጌታ ስጋና ደም እናምናለን ሁላችንም።
ጌታ ስጋና ደም መስዋዕት ብለህ ታምናለህ? የጌታ ስጋና ደም?
አዎ።
በቃሉ ወንድሜ አየህ፣ በቃ አንተ አሁን እመነኝ፣ አሁን ያለህ እምነት የክርስቲያን ነው። እሱን ላረጋግጥልህ እወዳለሁ። ይሄ የክርስቲያን እምነት ነው ብዬ አምናለሁ። ግን ያለህበት ቦታ ቃለ ሕይወትን በለው መሰረተ ክርስቶስን በለው ቅዱስ ቁርባንን መስዋዕት ብሎ አያምኑም። ቅዱስ ቁርባንን እውነተኛ የራሱ የጌታ ስጋና ደም ብሎ አያምኑም። ይህንን ነገ check አድርግና ከዛ በኋላ በታማኝነት በጌታ ፊት ቃል ገብተህልን መጥተህ ከዛም በኋላ ምን እንዳሉ ንገረን። ከዛ በኋላ ግን ይህንን የምታደርገው ለምንድን ነው? ይህንን የክርስትና ትምህርትን ይዘህ የማይመጠንህ ቦታ ነው ያለው ብዬ አምናለሁ። የማይመጠንህ ቦታ ማለት በቃ አንተ የያዝከው የክርስትና ትምህርት ነው። ግን የክርስትና ትምህርትን የማያይዙ ሰዎች ካሉ እዛ የአንተ የሚመጥንህ ቦታ ነው ብዬ አላምንም። የምርም የአንተ እምነትህ እንደዚህ ከሆነ ስለዛ ምን ብታደርግ ጥሩ ነው ብዬ አስባለሁ። ለአንተ የሚመጥንህን ቦታ ብትፈልግ። የክርስትናን ትምህርት የያዘ ሰው ክርስትና ውስጥ ነው መቀመጥ ያለበት። በፕሮቴስታንት ውስጥ ቅዱስ ቁርባን ሲጀመር መስዋዕት አይደለም፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም እያሉ ነው የሚያስቀምጡት። ይልቁንም ምሳሌ ብቻ ነው፣ ምሳሌ ነው። እሱም check አድርገህ ብትመጣ ይሻላል።
መልካም፣ እሺ አኬ ተቀብያለሁ። እሺ፣ clear እንድታደርግልኝ በአንተ በኩል የፈለግኩት ታቦት ማለት መሰዊያ ነው ማለት የእግዚአብሔር ስጋና ደም የሚቀርብበት ጠረጴዛ ነው የሚለው መሰዊያ ነው ብለህ ነው ስትለን የነበረው። እሺ፣ እንደዛ ከሆነ አሁን በኢትዮጵያ ኦርቶዶክስ ውስጥ ያለው ታቦት፣ እኛ አሁን የምናውቀው ታቦት ለዛ purpose እየዋለ ነው እንዴ? የመጀመሪያ ጥያቄ እሱ። ለምሳሌ የእግዚአብሔር ስጋና ደም እንትን ተቀምጦበት ለምዕመናኑ እየተነሳ ከዛ ላይ ይሰጣል ወይ? ሁለተኛ ደግሞ
አንዴ ቀጥታ እዛው ምንድን ነው አንዴ የመጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር ባዘጋጀው የመጽሐፍ ቅዱስ መዝገበ ቃላት ላይ እንደተቀመጠው ቅዱስ ቁርባን የሚሰናዳበት ነው። ቅዱስ ቁርባን የሚሰናዳበት ነው። ከዛን ከሱ ላይ ነው ተነስቶ ለሰው ካህኑ የሚያቀብለው። ከሱ ላይ ተነስቶ ካህኑ ለምዕመናኑ ያቀብላል።
እሺ፣ ሁለተኛ ደግሞ ይህ አሁን ታቦት ተብሎ የተሰየመው አሁን አንተ ትርጉም የሰጠኸው በየሰዓቱ ከቤተ ክርስቲያን ወጥቶ የሚዞርበትና የሚጨስለት ወይ ደግሞ ሰዎች የሚሰግዱለት ከነውሃ ውጥረትም ሊሆን ይችላል፣ አላውቅም። ልክም ነው ልትለኝ ሊሆን ይችላል፣ አላውቅም። ይህ ሁሉ ስርዓት የሚደረግበት ትልቁ ነገር ስጋና ደሙ ነው። ያን accept አድርገናል። ጠረጴዛ የእግዚአብሔር መስዋዕት የሚቀርብበት place ነው ብለን ካለን ለዛ ነገር ማጨስ፣ ማጀብ፣ ከኋላ መሄድ፣ ማዞር፣ ቤተክርስቲያንን ማስወጣት፣ ማስገባት ምንድን ነው purpose ኡ ወይ ደግሞ profit ኡ ምንድን ነው?
ሲጀመር በቅዱስ ታቦት ፊት ስንሰግድ የምንሰግደው ለጌታችን ለክርስቶስ ኢየሱስ ነው። አኮቴተ ቁርባን ዘቅዱስ ቄርሎስ ላይ በታቦቱ ፊት ለአንተ እንሰግዳለን ይላል። በአጭሩ ሳስቀምጠው በታቦቱ ፊት ወይም በመሰዊያ ፊት፣ እሱ ቀጥታ ማነው altar የሚለውን መሰዊያ የሚለውን ይጠቀምና በመሰዊያው ፊት ደምን ለተረጨ ለተጎናጸፈ ለእርሱ ለኢየሱስ እንሰግዳለን። ለኢየሱስ እንሰግዳለን። በምን ፊት? በመሰዊያው ፊት። ስለዛ በመሰዊያው ፊት ሰው ሲሰግድ የሚሰግደው ለጌታችን ለክርስቶስ ኢየሱስ ነው። የክብር ስግደት ልንሰግድለታለን ወይ? አዎ፣ ሰው ማክበሩን የሚያሳየው በዛ መልኩ ስለሆነ ሊሰግድለት ይችላል። አሁንም እሱንም ሲያደርግ ግን የሚያስበው የጌታችን ኢየሱስ ስጋና ደም መፈተቻ የሚፈተትበት ወይ የሚዘጋጅበት ከመሆኑ አንጻር እሱን እያሰበ፣ ጌታ ኢየሱስን እያሰበ ነው የሚያደርገው እንጂ normal ጌታን ከነገሩ ወጣ ካደረገው ጌታ ከሌለበት normal እቃ ብቻ ነው የሚሆነው። ስለዛ ይሄ ግን የተቀደሰ ስለሆነ፣ የተለየ እቃ ስለሆነ ለዚህ አገልግሎት የጌታ ተብሎ የተለየ ነው። ጠረጴዛው የጌታ ጠረጴዛ ነው ወይም መሰዊያ ነው፣ የጌታ መሰዊያ ሰው ከዛ አንጻር ያንን ክብር እየታሰበ ሰው ሊንበረከክ ይችላል እና ያ ነው ሀሳቡ። እና ማክበራችንን የምንገልጽበት መንገዶች ናቸው እነዚህ፣ ማክበራችንን የምንገልጽበት መንገድ ነው። ትልቁ ቁም ነገር ግን በዚህ የ live session ላይ ለማሳየት የፈለኩት ምንድን ነው፣ እንደው በምን መልኩ ነው ማክበራችንን የምናሳየው ምናምን የሚለውን ሳይሆን ቢያንስ የጌታ ጠረጴዛ አላችሁ ወይ፣ ጴንጤዎች አላችሁ ወይ የሚለውን እንድታዩ፣ ራሳችሁን እንድትፈትሹ ለዛ ነው። ለምሳሌ አዳራሽ ውስጥ የማምለኪያ አዳራሽ ወይም ቦታ ላይ ወይም church ብላችሁ ከጠራችሁትም እዛ church ውስጥ ሰው ልክ ሲገባ የምር የጌታ የተባለ ጠረጴዛ ያየዋል አለ ወይ? የጌታ ጠረጴዛ አለ ሁሌ የሚቆረስ ስለሆነ በተለይ በሳምንቱ መጀመሪያ በሐዲስ ኪዳን በሐዋርያ ሰዓት በሳምንቱ መጀመሪያ እንጀራ ለመቁረስ ይሰባሰቡ ነበር። የሳምንቱ መጀመሪያ ቀን እሑድ ነው እንደሚታወቀው፣ ከእሑድ ነው የሚጀምረው ሳምንቱ። በስነ ፍጥረቱም እሑድ ነው የሚጀምረው። ሰው እሑድ ላይ እንደዛ ይደረግ ስለነበረ አሁንም ድረስ ያው እሑድ ሁሌም ዋና ቀን ሆነ፣ የጌታ ቀን ተብሎ ይጠራል። በጌታ ቀን በመንፈስ ነበርኩኝ እንደሚል ማለት ነው። ራዕይ ምዕራፍ 1 ላይ በጌታ ቀን በመንፈስ ነበርኩኝ ሲል የጌታ ቀን እየተባለች የምትጠራው እሑድ ናት። እና ለማንኛውም ያ የተለየው የጌታ ጠረጴዛ ወይም የጌታ ገበታ፣ የጌታ ማዕድ አለ ወይ እናንተ ጋር? አሁን የምር ታያለህ። እዛ አዳራሽ ውስጥ ስትገባ ጴንጤ ከሆንክ የምርም እዛ አለ ታያለህ።
አሁን በምትለኝ ልክ የለም።
የለም። በሐዋርያ ሰዓት ላይ ግን አለ። ስላለ አሁን እናንተ ጋር ከሌለ፣ አዳራሽ ውስጥ ከሌለ ታዲያ የት ነው ታዲያ ያለው? መቀመጫው የት ነው? ክርስቲያኖች ተሰባስበው የሚያመልኩበት ቦታ ከሆነ፣ ካልሆነ ክርስቲያኖች ተሰባስበው እንጀራ የሚቆርሱበት፣ ህብስት የሚቆርሱበት፣ የጌታን ስጋና ደም የሚካፈሉበት ቦታ ላይ ከሌለ ታዲያ የት ነው ሊኖር የሚችለው? ስለዛ የለም። ከሌለ አሁን ይሄ church ናቱ የሚለው ራሱ አጠያያቂ ነው። ቀደም ያልኩን ግን እንዳትረሳ፣ በጌታ ፊት ሆነ እንደው ቃል ግባልን እና ሄደህ ቅዱስ ቁርባን እውነተኛ የራሱ የጌታ ስጋና ደም ነው ወይ ብለህ ጠይቀህ፣ አይ ምሳሌ ብቻ ነው ከተባልክም፣ አይ ነው ከተባልክም ምንም ሳትዋሽ በጌታ ስም መተህ ትነግረናለህ። እና ደግሞ መስዋዕት ነው ወይ የሚለውን ብትጠይቅልን፣ ቅዱስ ቁርባን መስዋዕት ነው ወይ የሚለውን ጠይቅልን እና ምን ብሎ እንደሚመልሱልህ ግን ሳትዋሽ መተህ ትነግረናለህ። ከዛ በኋላ ያለህን ሁኔታ ደግሞ ታሳውቀናለህ ማለት ነው። እዚህ ላይ በጌታ ስም እንደው ቃል ትገባልናለህ? በጌታ ፊት፣ በጌታ ፊት።
በሚገባ፣ በደንብ በደንብ።
ነገ ለአንተ ብዬ ልክፈት ቤት፣ ነገ ትመጣለህ?
እመጣለሁ።
ጠይቅ።
አሁን ነገ አሁን መሽቷል።
ለአንተ ብዬ
ደውዬ
ነገ የምከፍተው ቤት ለአንተ ብዬ ነው። ለትንሽ ደቂቃ ቢሆን።
አንድ ደግሞ አንድ የቀረኝን clear ብታደርግልኝ ለምሳሌ በዛ ሰዓት
እሺ፣ ስንት ሰዓት ነው የሚመጡ ግን ነገ?
በቃ ማታ እችላለሁ፣ ችግር የለውም።
ሰዓት አካባቢ ልግባ። እኔ ለአንተ ብዬ ነው የምከፍተው። በተከታታይ ቀን እንደዚህ መክፈት አልፈልግም።
Okay፣ እሺ፣ እንችላለን።
ስንት ሰዓት ላይ ልክፈት?
ሰዓት አንተ ምረጥ፣ የፈለግከውን ሰዓት። ማታ social media ላይ አለው።
ሰዓት አካባቢ ላይ ትኖራለህ?
እንችላለን።
4 ሰዓት፣ 4 ሰዓት። እሺ ወንድሜ።
ሌላ ደግሞ እንዳልኩ የክብር ነው የሚሰገድለት ብለኸኛል። ያለውም ሰዓት በአጠቃላይ ለነገሩ ካለን
የሚሰግደው ለጌታ ነው።
በታቦት ፊት ሰው የሚሰግደው ለጌታ ነው። ግን ካለው ክብር አንጻር ግን ሰው ማክበሩን ለማሳየት የተለየ ዕቃ ስለሆነ፣ የጌታ የተባለ ስለሆነ፣ የጌታ የሆነ ነገር ሁሉ እናከብራለን። የጌታ ስለተባለ የጌታ የሆነ ነገርን ከማክበራችን አንጻር ሰው ማክበሩን በዚህ መልኩም ሊያሳይ ይችላል። Of course እሱ ታሳቢ ሰውየው ማክበሩን የሚያሳይበት
ነገር ለምሳሌ ሲነካ ሰው ቢነካው ይሞታል፣ ሰው እንደዚህ ይሆናል ምናምን የሚባሉት ነገሮችን clear ታደርግልኛል?
አይ፣ ሰው ቢነካው ይሞታል ምናምን አይደለም። ሰው ግን መንካት አይችልም። መንካት የማይችለው በእኛ በኢትዮጵያ ቤተክርስቲያን ብቻ ሳይሆን በየትኛውም አብያተ ክርስቲያናት በ Holy Myron የተቀደሰን ዕቃ፣ ለአገልግሎት ላይ የተለየን ዕቃ እየሄደ ማንም ሰው አይነካውም። ይሄ መካነ ኢየሱስ ብትሄድ altar ኡን ማንም ሰው እንደፈለገ እየሄደ አይነካውም። By the way መካነ ኢየሱስ ራሱ እንደፈለገ የሚሄድ አይደለም። እኛ ጋርም ስትመጣ የትኛውም አብያተ ክርስቲያናት ላይ እነዚህ የተለዩ መገልገያዎችን፣ ንዋያተ ቅዱሳትን እየሄደ ማንም ሰው እንደፈለገ አይነካቸውም። ያያቸዋል። እንግዲህ በምን ደረጃ ነው የሚያየው የሚለው እሱ ያጠያይቃል። ለምሳሌ እኛ ጋር ሽፍን ያለ ነው አይደል? ወደ ግብጽ ብትሄድ ግልጽ ነው። ቅድም እያሳዩ ነበረ፣ እንደው ምን እንደሚመስል እያሳዩቸው ነበረ። የግብፁ
ስለዚህ
አይነካም። ያው ከመገልገያ የተለየ ስለሆነ ለአገልግሎት ዲያቆኑም የሚነካው አይመስለኝም። For example እንጃ።
Obviously ቢሆን ግን ይገላል፣ ይቀስፋል ምናምን የሚባሉ
አይ ቆይ አንዴ፣ እሱ ሊገድል ይችላሉ። እንግዲህ እግዚአብሔር ነው by the way ከገደለ የሚገድለው። እግዚአብሔር ሊገድል ይችላሉ፣ ይችላል። ግን አይነካም የሚባለው አንዴ፣ አትንኩት የሚባለው ግን ከነካችሁት በቃ ትሞታላችሁ ተብሎ ግን አይደለም። እንደዚህ ባስተምህሮ ደረጃ እንዲህ ያለ ነገር የለም።
ሰው ይገላል፣ ይቀስፋል የሚለውን አስተምሮ ስህተት ነው።
አስተምህሮ አይደለም። አይ፣ አስተምህሮ አይደለም፣ ስህተት ነውም አላልኩም ወንድሜ በቃሉ። Okay፣ ከታችም ዲያቆኑ አይነካም እያሉ ነው። ስለዛ ራሱ ካህኑ ብቻ ነው። ለማንኛውም ግን መንካቱ በራሱ ዝም ብሎ እንደዚህ ይገላል ይቀስፋል ማለት አይደለም። እግዚአብሔር አምላክ በእነዚህ በተለዩ እቃዎች ላይ ያልተገባ ነገር እናደርገው። ለምሳሌ ታቦት፣ normal የብሉይ ኪዳን ታቦት ብናነሳ አሁን ለዚህኛው ማስረጃ ይሆናል ብዬ ሳይሆን ግን ከምን አንጻር ከተለዩ እቃዎች አንጻር እግዚአብሔር ለምሳሌ ያ ታቦት የተለየ እቃ ከመሆኑ አንጻር አላግባብ የሆነ ነገር ሲፈጸም የተቀሰፉ ሰዎችን እናውቃለን። በሰረገላ ይዘው ሲሄዱ የተቀሰፉ ሰዎች እና በሐዲስ ኪዳን እንደዚህ አይነት ነገር እግዚአብሔር ሊፈጠር ይችላሉ አይታወቅም። ሊፈጠር ይችላል። ለምሳሌ ቅዱስ ቁርባንን ያቃለሉ ሰዎች ወይም ቅዱስ ቁርባንን ባልተገባ መልኩ ለመቀበል የሞከሩ ሰዎችን እግዚአብሔር አምላክ ገድሏቸዋል። አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 7 ጀምረህ ስትመለከት፣ ስለዚህም ብዙዎች በእናንተ ዘንድ የደከሙ አሉ፣ አያሌዎችም አንቀላፍተዋል ይላል። በጣም ብዙዎች ሞተዋል እና እግዚአብሔር ገድሏቸዋል፣ ቀስፏቸዋል። እግዚአብሔር ሊቀስፍ ይችላል። ሰው ምንድን ነው ትልቁ ቁም ነገር ግን አይነካ የሚባለው እንዳትሞት ምናምን ሳይሆን በቃ ከስርዓት አንጻር የተለዩ እቃዎች ናቸው። የተለዩ እቃዎች ላይ ሰዎች አይነኩም ነው እና ቁም ነገሩ እሱ ጋር ነው እንጂ አሁን ይቀስፋል ይገድላል ምናምን በሚለው ይሄ በእሱ አስተምህሮ አይደለም። አንዳንድ ሰው አሁን ቅድም አንድ ፕሮቴስታንት መምህር፣ ተሐድሶ መምህር እያሰማኝ ነበር። ምናልባት አይተህ ከሆነ ምንም ስለማይሰራ፣ ምንም አገልግሎት ስለሌለው፣ ስራ ስለሌለው ነው ምንም የማይቀስፈው ምናምን ሲል ነበር። እና እንደፈለግኩኝ እኔ በደንብ አድርጋችሁ ስሙ guys፣ በጎደለ ክብር ማለት ክብሩን በጎደለ ክብር በኩርቱ ፌስታል አድርጌ ወይም በዚህ sorry፣ ኧረ ምንድን ነው በጌታ ስም ይሄ እንዴ በባጃጅ እና በምንድን ነው ያለው? በባጃጅ እና ከታክሲ ከፍ የሚለው እንዴ?
በሀይገር።
ሀይገር ይሄንማ እንዴት ታውቂዋለሽ?
እናቱ ሄድበት ይጠፋል እንዴ? እሺ።
ናቱ በሉንቺና ነው ያማ okay ነው ናቱ አለ ገና። እሺ፣ እና በሀይገር አድርጌ እንደዚህ ክብሩን አጓድዬ ባደረገው ራሱ ምንም አያደርገኝም አለ። አየህ፣ ጌታችን ኢየሱስ ኃያል ሲሆን፣ ሰማያዊ ሲሆን እንደዛ ክብሩን ዝቅ አድርገውት ማለት በምን መልኩ እንደሰቀሉት እናውቃለን። ምን ያህል ጌታችንን በምን ያህል ደረጃ ዝቅ ዝቅ አድርገው ለመስቀል እንደሞከሩ እስኪተፉበት ድረስ አይተዋል። ጌታችን ኢየሱስ ተፍተውበት፣ በጥፊ መተውት፣ እንደዛ አድርገው አንገላተውት፣ እርቃኑን ሰቀሉት ምናምን። ጌታችን አላጠፋቸውም። ያላጠፋቸው ግን ኃይል ስለሌለው አይደለም። Okay፣ ስለማይሰራ አይደለም። ጌታችንን በዛ አሁን ሰውዬም እንደዛ ነው ያለው። ክብሩን አጉድዬ እንደፈለኩ ባደርገው ምንም እንትን አይልም፣ ምንም አያደርገኝም፣ ምንም የማያደርገኝ ምንም ስለማይሰራ ነው አለ። ግን ጌታችን ኢየሱስን በዛ ደረጃ ክብሩን አጓድለው፣ አየህ፣ ክብሩን አጓድለው አሰቃይተውት፣ ገርፈውት፣ በአደባባይ ለፍርድ አቁመውት፣ okay፣ ልክ እንደዛ mock አድርገውበት፣ ቀልደውበት፣ ምናምን ተፍተውበት፣ መተውት ምናምን ሰቅለውት በአደባባይ እርቃኑን ግን ምንም አላደረጋቸውም። እንደውም አባት ሆይ ባለማወቅ ይህን ያደርጋሉና ይቅር በላቸው አለ ጌታ ኢየሱስ። የኢየሱስ በጣም ነው የሚገርመው እኮ ጌታችን ኢየሱስ። እሺ ርዕስ ሊያስቀይረን ነው እንዴ? ለማንኛውም ትልቁ ቁም ነገር ምንድን ነው? አሁን በዚህ ምክንያት በቃ ሲሰረቅ ወይም ምንም ሲልም የማይቀስፈው በቃ ምንም ስለሌለው ነው ምናምን የሚባል ነገር እሱን እንተወው እና እንደዚህ አይነት ተረታ ተረቶችን እንደዚህ ብለው የሚናገሩ ፕሮቴስታንቶችን እነሱን እንርሳቸው እና በአጭሩ የማይነካው ይቀስፋል፣ ይገራል በሚል በአስተምህሮ ደረጃ በተቀመጠ ሳይሆን በቃ
Okay፣ አይ በጣም
ነገር ላሳየው። Okay።
እሺ አለ።
ቅዱስ ጎርጎርዮስ የተናገረው ነገር አለ በዚህ ዙሪያ እና ማለት on baptism ላይ የተናገረው ነገር አለ። እሱን ላሳየ። Okay፣ እሺ፣ ከፍቼ እሺ፣ okay፣ ቅዱስ ጎርጎርዮስ የኒሳው ማለት ነው። On the Holy Baptism of Christ የሚለው ጽሁፉ ላይ ማለት ነው ምን ብሎ ይናገራል? Okay፣ ከየት ልጀምር መሰለ? እሺ፣ ከዚህ ልጀምር። For the power that ይታያቸዋል። For the power that operates is mighty and wonderful are the things that are wrought thereby. For this holy altar፣ ስለ ቅዱሱ መሰዊያ ማለት ነው። Too, by which I stand፣ ቅዱሳኑ ወይም ደግሞ ካህናቱ የሚቆሙበት ማለት ነው። Is stone፣ ድንጋይ ነው አስቀድሞ ማለት ነው። Yeah, ordinary in its nature፣ በተፈጥሮ የምናውቀው ድንጋይ ነው ማለት ነው። No wise different from the other slabs of stones that are build our houses፣ ከሌሎቹ ድንጋዮች ወይም ደግሞ በተፈጥሮ ቤት ከምንሰራባቸው ድንጋዮች የተለየ ተፈጥሮ የለውም ድንጋዩ ማለት ነው። Okay አለና and adorn our pavements፣ ያው መኖሪያዎቻችን የምንሰራበት ማለት፣ by seeing that it was consecrated to the service of God፣ ነገር ግን ለእግዚአብሔር አገልግሎት consecrate ወይም ከተቀደሱ በኋላ and receiving the benediction, it is a holy table። ቅዱሱ ሜሮን ከተቀባ በኋላ፣ ለእግዚአብሔር አገልግሎት ከተለየ በኋላ ግን ከዛ በኋላ ምንድን ነው አለ? Holy table፣ ቅዱስ ጠረጴዛ ነው አለ። An altar undefiled፣ okay፣ ምንድን ነው? ያልተበከለ ንጹህ የሆነ ምንድን ነው አለ? መሰዊያ ነው ማለት። Undefiled ማለት ያልቆሸሸ፣ ያላደፈ ንጹህ የሆነ መሰዊያ ነው ካለ በኋላ undefiled, no longer touched by the hands of, no longer touched by the hands of all፣ በማንኛውም እጅ የማይነካ ነው አለ። But of the priest alone፣ በማን ብቻ ነው የሚነካው አለ? በካህኑ ወይም በቄሱ ብቻ የሚነካ ይሆናል አለ። ስለዚህ ማንም ሰው ከዛ በኋላ ሊነካው አይችልም። So ለእግዚአብሔር አገልግሎት ሲለይ ማንም ሊነካው አይችልም ማለት ነው። ይሄ የሐዲስ ኪዳኑ ነው እየተናገረ ያለው። ልክ ብሉይ ኪዳኑ እናስታውሳለን። ከካህናት ውጭ ማንም ያንን አገልግሎት ሊነካ የሚችል የለም። እንደውም እናውቃለን አይደለ? ሊደግፈው ሊወድቅ ሲል ሊደግፈው ሲል ለነካው ሰው ምን አይነት መዓት እንደመጣበት። Of course እንደዚህ አይነት መዓቶች ምናምን መቅሰፍት ምናምን ላይደርስ ይችላል። ግን የተቀደሰ ነው፣ ማንምም ሊነካው አይቻልም ከካህኑ ውጭ። ካህን ዲያቆን ራሱ ያንን መሰዊያ ከዛ በኋላ ሊነካው አይችልም በተአምር ብሎ
እስኪ ማስረጃዋን እንጻፋት እንደገና ንገረን።
ይኸው Saint Gregory of Nyssa On the Baptism of Christ፣ ይኸው On the Baptism of Christ። ከዛ ዝቅ ብላችሁ ቁጥር ስለሌለው ያው እዛ ዝቅ ብላችሁ on the holy table፣ ስለ holy altar ኡ ሲናገር መጀመሪያ of course ከድንጋይ ነው የሚመጣው። ከዛ ከተቀደሰና consecrate ተደርጎ ለእግዚአብሔር አገልግሎት ከተለየ በኋላ ግን ማንም ተራ ሰው ራሱ ሊነካው የማይችል የተቀደሰ ንዋይ ነው የሚሆነው ማለት ነው።
እዛ መስዋዕቱን የሚያገለግሉ እነርሱ መሰዊያውን ይነካሉ ነው ባጭሩ። መስዋዕቱን የሚያገለግሉ እነርሱ መሰዊያውን ይነካሉ። መስዋዕቱን የማያገለግል ሰው እየመጣ አይነካም ማለት ነው። Consecrated ስለሆነ ለምን? ለእግዚአብሔር አገልግሎት። አሁን ቅድም ዮሐዴ እንትን እንዳለ ማለት ነው። እግዚአብሔር ያክብርልን ዮሐዴ።
በጣም
እዛው ዝቅ ብላችሁ ስታነቡ ስለ ህብስቱና ወይኑም በሚገባ ይናገራል እና
By the way comment ም ላይ እንደዚህ አሁን ከተሰራበት ነገር አንጻር እየተናገሩ ለማቃለል የሚሞክሩ ሰዎች ቅድም እያየሁ ነበረ እና አሁን comment ኣቸውም ቀረ፣ መጻፍ አቆሙ። እና እኛ ያንን ነገር ያንን መሰዊያ ይቀድሰዋል ያልነው የተሰራበት ነገር አይደለም። ምናልባት ከእንጨት ተሰርቶ ሊሆን ይችላል። ከእንጨት ስለተሰራ አይደለም ቅዱስ የሆነው፣ በላዩ ላይ የሚሰራበት ነገር ነው ቅዱስ ያደረገው። የጌታ ቅዱስ ቁርባን በላዩ መሰናዳቱ ነው ታላቅ እና ቅዱስ ያደረገው። እና ቅዱስ ጎርጎርዮስ ዘኒሳን አገላለጽ በጣም ግሩም የሆነ፣ ለእናንተ በጣም በቂ የሆነ መልስ ነው ብዬ አስባለሁኝ። እና ብቻ በጣም ደስ የሚል ማብራሪያ ነው።
እሺ፣ ማነው በቃሉ እንግዲህ?
Okay, basically እኔም ያነሳሁት ብዥታን ለማጥራት እንዲረዳ ነው። እንዳልኩ በጣም ብዙ ክርስቲያን ወንድሞቼ አጠገቤ ያሉ፣ አሁን አኬ 4 ሰዓት በኋላ እየሰማው ያለሁትን ነገር እኔ አጠገብ ያሉ ክርስቲያኖች አሉት። So ይስፋ ጥሩ ነው። ይሄ በጣም እኔ accept የማደርገው ነገር ነው። ቢሰፋ ጥሩ ነው። እንዳልኩ ነው የጠየቅኩ ወንድ እዚህ ወንድ አጠገብ ያሉ ወንድሞቼ ጋር ያለውን ሀሳብ አሁን እንዳልኩ ነገሩን ከተሰራበት አሰራር አንጻር ወይ ደግሞ የእግዚአብሔር የክብር ማረፊያ ከመሆን አንጻር ለሽፈት አየር ላይ comment እንደሚጻፈው ለማድረግ ሳይሆን ልክ ስትነካው ይገልሃል፣ ስትነካው ምናምን አይነት approach አለ። ያም ስህተት ነው፣ አይነካም። እሱን accept እናደርጋለን። Plus that ደግሞ ስያሜ ለምሳሌ በቀኖች ስያሜ አማካኝ አሁን ይኸውልህ እዚህ ጋር ማነሳው እኔ ለምሳሌ ቅድም የተቀበልኩ ነገር አለ፣ ሄጄ cross check አደርጋለሁ። እኔ ለምሳሌ እንደ ክርስቲያን ማምነው ህያው የእግዚአብሔር ስጋና ደም እንደሆነ፣ ይሄ ትምህርት እኛ ጋር የለም። ከ doctrine ጋር በተያያዘ ዝርዝር ነገር አለማጥናት ወይ አለማወቅ የኔ ችግር ነው። Basic ነገሩ ይህ ስለሆነ ያን accept አድርግ። Plus that ግን በዚህ በኩል
ያልኩህን ግን ያው check አድርግና ያልኩህን ግን ይዘህ
አደርጋለሁ። Promise፣ አዎ፣ ይህ promise እየሰጠው ነው። አሁን ከስያሜዎች ጋርም clear እንድታደርግልኝ የፈለግኩት ለምሳሌ
እሱን ደግሞ እሺ፣ ቀጥል። እሺ፣ በቃ እሺ።
በታላላቅ አባቶች ማለት እነዚህ ለምሳሌ ስያሜዎች አሉ። ለምሳሌ ታቦት የሚወጣበት ቀናቶች አሉ። ያ ታቦት እግዚአብሔር ስጋና ደም የሚዘጋጅበት እቃ ከሆነ ወይ ደግሞ የከበረ ነገር ከሆነ ወደ ውጭም የሚወጣው የሚገባው ለታቦቱ ያለንን ክብር ከመግለጽ አንጻር ከሆነ የቤተ ክርስቲያን ለምሳሌ በስያሜ ለምሳሌ በሆነ ቀን ለምሳሌ ገብርኤልን በል፣ ለምሳሌ በገብርኤል ቀን ታቦት ይወጣል። የገብርኤል ቃልና ታቦት የእግዚአብሔር ስጋና ደም መሰዊያ ከሆነ ከገብርኤል ጋር ያለው approach ምንድን ነው? ወይ ደግሞ በየጊዜው የሚወጡ ከስያሜ ጋር ተያይዘው ነው ታቦት ወደ አደባባይ፣ ለምሳሌ ለጥምቀት ብዙ ታቦቶች ይወጣሉ፣ ወይ ደግሞ further ሌላም ጊዜ ይከበራሉ። Clear ከሆነልህ ማለት ነው። ያው more detail ስለማለት
ኧረ ፍቺ ናት ሴትዮ፣ ሆን ብለሽ አሁን እኔ ጋር መተሽ ለብሮ እንደዚህ የምታደርጊው? እሺ።
Clear ከሆነልህ እስኪ እሺ እናብራራለን።
አዎ፣ ለምንድን ነው በሌላ ሰዎች ስም የሚሆነው ነው በአጭሩ? በትልቅ አባቶች ስም ምናምን እንደዚህ ይደረጋል። በአጭሩ ልክ እንደ መታሰቢያ ነው። በቃ መሰዊያው የጌታ ነው፣ አለቀ። የጌታ ነው። አንድ መሰዊያ ነው፣ የጌታ መሰዊያ ነው። የጌታ መሆኑ ቀርቶ የቅዱስ ሚካኤል ወይም ደግሞ የጌታ መሆኑ ቀርቶ የተክለ ሃይማኖት ምናምን መሆን አይችልም። እንደዛ ከሆነ
ለምሳሌ የሚካኤል ታቦት እየወጣ ነው፣ የገብርኤል ታቦት እየወጣ ነው።
አውራ። እሺ።
ከዚህ አንጻር እሺ።
ገብቶኛል። ስለዚህ እንደዛ የጌታ መሆኑ ቀርቶ የሚካኤል ከሆነ፣ የጌታ መሆኑ ቀርቶ የአቡነ ተክለ ሃይማኖት ከሆነ መሰዊያነቱ ቀርቷል። መሰዊያ የሚሆነው የጌታ እስከሆነ ድረስ ብቻ ነው። የጌታ ጠረጴዛ የጌታ ከሆነ ነው መሰዊያ የሚሆነው። አሊያ ግን altar መሆኑ ይቀራል። ታዲያ የጌታ ከሆነ ለምንድን ነው በሌላ ስም የሚጠራው? የጌታ ነው። አዎ፣ እንደዛ ሆኖ ግን ያንን መሰዊያውን እንደ መታሰቢያነት ማለት ነው። ያንን የጌታን መሰዊያ ነው፣ የጌታን ጠረጴዛ፣ ያንን የጌታን ጠረጴዛ በቅዱሳን ስም ልንጠራቸው እንችላለን፣ ሊሰየሙ ይችላሉ። ከምን አንጻር? እንደ ማሰቢያ ተደርጎ፣ እንደ ማሰቢያ ተደርጎ። አየህ፣ አሁን ያለንበት ህይወት ምን አይነት ህይወት ነው? እንዲህ ይላል አንዴ፣ ወደ ሕያው እግዚአብሔር ከተማ ስለደረስን በዛ በሕያው እግዚአብሔር ከተማ ውስጥ ያሉ ደግሞ እነማን ናቸው? በአንድ ዕብራውያን ምዕራፍ 12 ላይ እንዲህ ይላል፣ ቁጥር 22 ላይ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወዴት ደርሳችኋል? ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን ምኖች መንፈሶች፣ ወደ ጻድቃን መንፈሶች ደርሰናል። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶችም ደርሰናል። የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ይህ የእግዚአብሔር ከተማ ነው። ይህች የእግዚአብሔር ከተማ ውስጥ እንዲህ ያለ ህብረት አለ። በዚህ ህብረት ውስጥ ለማሰብ፣ okay፣ ከመታሰቢያነት አንጻር፣ ከማሰብ አንጻር በእነሱ ስም ልንሰየመው እንችላለን። በመላእክት በቅዱሳን ምናምን የተደረገ ሊሰየም ይችላል። ይሄ ለመታሰቢያነት ነው። እንግዲህ ይሄ ከየት ነው የመጣው ለሚለው አንዳንድ ሊቃውንት ምን ብለው ይናገራሉ? እዚህ ራእይ ላይ የታረዱ ነፍሳትን ከመሰዊያው በታች አየሁኝ የሚል ቃል ስላለ፣ ራእይ ላይ የታረዱ ነፍሳትን የታየኝ ከመሰዊያው በታች አየሁኝ ይላል። እና ከመሰዊያው በታች አየሁኝ ስለሚባል የጥንት ላይ ምን ይደረግ ነበር? መሰዊያው የሚዘጋጅበት ቦታ ላይ ከታች የቅዱሳን ወይ እንደዚህ መቃብር ላይ ምናምን እሱ ላይ ይዘጋጃል። የቅዱሳንን ነፍሳት ያየው ዮሐንስ በራእዩ ከአልታሩ ከመሰዊያው በታች ስለሆነ በዛ መልኩ ማለት ነው። በዛው ተለምዶ ከዛ የሆነ ቅዱስ አባት ላይ ከሆነ፣ በዛው ላይ ከሆነ የተሰራው አልታሩ መሰዊያው፣ በዛ አባትም ለመታሰቢያነት ይጠራበታል። እንደው ለመታሰቢያነት እንጂ የጌታ መሆኑ ያ ጠረጴዛ የጌታ ነው። በቃ አለቀ። የጌታ ብቻ ነው ማለት በጠረጴዛነት ደረጃ የጌታ ጠረጴዛው ነው። ለመታሰቢያነት ግን አሁን በዚህ መልኩ ደግሞ ይጠራሉ። አሁን የሚደረጉ ነገሮች ሁሉ ማለት portable እና የማይንቀሳቀስ፣ የሚንቀሳቀስም የማይንቀሳቀስም altar ይዘጋጃል። በውጭ ዓለም አንዳንዴ ብዙ ጊዜ የማይንቀሳቀስ altar፣ የማይንቀሳቀስ መሰዊያ ይደረጋል፣ ይሰራል። ነገር ይንቀሳቀሳል። At least መንበሩ ሳይሆን ይህ ታቦቱ ወይስ ይንቀሳቀሳል፣ portable ነው። ያም ሆነ ይህ ግን ምንድነው ለመታሰቢያነት የምናደርገው ነገር ነው እንጂ የጌታ
It's clear አኬ፣ በተቻለ አቅም clear አድርገህልኛል። ግን በተደጋጋሚ የምትጠቅሳቸው በጣም የምትወደውን ጳውሎስን ወይ ደግሞ ሐዋርያቶችን ላንሳልህና ጌታችን ኢየሱስ ክርስቶስ ምድር ላይ ከመጣበት ጊዜ አንስቶ ሐዋርያቶችን አስቀምጦልን እስከሄደ ጊዜ ድረስ አንድም ቀን በዚህ ታቦት ስያሜ ታቦት ከቤተ ክርስቲያን ወጥቶ በቤተ ክርስቲያን የገባበት የመጽሐፍ ቅዱስ ክፍል አልሰማሁም፣ አልተማርኩም። እና መሰዊያ ምንም አያጣላልም። By the way ለእኔ accept ያደረግኩት ነገር መሰዊያ ታቦት መሰዊያ ከሆነ አንድ ያላወቅኩት ነገር አውቄ እንዳልኩት ነገር ተጨማሪ ነገር ይዤ እመጣለሁ። ግን አሁን በጣም በምሳሌ የምታነሳቸው እነ ጳውሎስ አንድ ቦታ
መሰዊያ ያለን ወይ እንትን የጌታ ጠረጴዛ እንዳላችሁ check አድርግና okay፣ እሱ የለንም ብላል። በእርግጥ ስለዛ መሰዊያም የለንም ነው የሚሉ። አሁን ሄደህ ብትጠይቃቸው እኛ የምንገለገልበት
ነገ እሱን እነ ጳውሎስ ይሄን አላደረጉትም። ለምን?
አዎ፣ እንደ ጳውሎስ ይህንን የጌታን ጠረጴዛ ይዘው ወጥተዋል ወይ? እኔ መጽሐፍ ቅዱስ ላይ እንዲህ ያለ ነገር አይቼ አላውቅም። በታሪክ ውስጥም ይኑር አይኑር እኔ አላውቅም፣ አይቼ አላውቅም። እንደዚህ ነገር መጽሐፍ ቅዱስ ላይም አላየሁም። ግን ምንድነው የሚደረጉ practice ኦች ሁሉ ግን መጽሐፍ ቅዱስ ላይ መጻፍ አለባቸው ማለት አይደለም። አየህ፣ ይህ አሁን ከትውፊት አንጻር ይሄ local ትውፊት ነው፣ local tradition ነው። በኢትዮጵያ ውስጥ እንዲህ ያለ ትውፊት አለ፣ ይታያል። አሁን መጽሐፍ ቅዱስ ላይ ብቻ አይደለም። በቃሉ ወንድሜ ወጣ ብትል የራሳችን ቤተክርስቲያን ለምሳሌ በግብጽ ብትሄድ የግብጽ የኛ ቤተክርስቲያን ናት። የግብፅም እዛ ብትሄድ እንደዚህ አይነት ነገር ላታይ ትችላለህ። እዛ ብቻ አይደለም፣ even እዚሁ ኢትዮጵያ ውስጥ ሆነህም ወደ ሰሜኑ አካባቢ፣ ወደ መቀሌ ምናምን ብትሄድ፣ ወደ ትግራይ አካባቢ እንደሰማሁት ከሆነ በዚህ ደረጃ አሁን ወደዚህ አካባቢ ያለው ልክ በዚህ ደረጃ እንደሚወጣው በዛ ደረጃ እንደዚህ አይወጣም። በጣም rarely ነው የሚወጣው ሲባል ሰምቻለሁ። ምናልባት ወደዛ አካባቢ፣ ወደ ትግራይ አካባቢ ያላችሁ እህት ወንድሞቼ ካላችሁ እንደዛ ላሊበላ አይወጣም የሚልም አለ እዚህ ጋር። ላሊበላ ደግሞ ጭራሽ አይወጣም። እና አሁን እነዚህ እንትኖች ናቸው፣ እንደው እንደ ስርዓት ነገር የሆኑ ናቸው። ያንዳንድ ነገር አይደለም። ወደ ትግራይ አካባቢ ጭራሽ የለም አላልኩም፣ ግን ምንድነው በአጭሩ rarely ነው የሚወጣው፣ እንደዚህ አይወጣም። በጣም አልፎ አልፎ ማለት ነው። በጣም በጣም rarely ነው የሰማሁት። ይወጣል ግን rarely። እና ይሄ እንደ ስርዓት ነው። እሱ ከዛ አንጻር ልመለከተው ይገባል። ይወጣል ግን ኢትዮጵያ ውስጥ ያለ ነው።
ግሪክም ይወጣል እኮ። ባለፈው መዝሙረ ያሬድ እያሳየን ነበረ። ፈለጋ
አልታራቸውን ይዘው ወጥተው
ኧረ በጣም መንገድ ላይ ያው ይዞ ወጡ። ዕጣን እያጠኑ እና ኧረ
አልታሩን ይዘው ወጥተዋል ወይስ እያጠኑ ዝም ብለው?
አዎ፣ ተሸክሞ ወጡ። አዎ።
አዎ፣ የሚገርም ነው። በቃ እንግዲህ እንደዛ ይኖራሉ ማለት ነው።
ግን እንትን ወንድሜ በቃሉ የመሰረተ ክርስቶስና የመካነ ኢየሱስ ቤተክርስቲያን ልዩነታቸውን ቢነግረን።
የመሰረተ ክርስቶስና
የመካነ ኢየሱስ ቤተክርስቲያን ልዩነታቸውን በምን ትምህርት ነው የሚለዩት?
ወዳጅ፣ ስገባም አንድ ሀሳብ provide አድርጌልህ ነበር። እንዳልኩ ከ doctrine አንጻር ወይ ደግሞ እያንዳንዱ የሁላችንም ተቋም ነገር አምጥቼ ላብራራልህ እንደማልችል መጀመሪያ ስገባ ነግሬሃለሁ። ከዛ እውቀት የተቃኘው ስላልሆንክ ግን ጠይቀህ ንገረኝ፣ አንብበህ ንገረኝ። It's possible።
በምን እንደሚለዩ አታውቅም? እንትን በትምህርት እንለያለን አይደል? እነሱ የሚያምኑት አለ በመዳን ትምህርት ላይ። እነሱ ጥምቀት ለድህነት ብሎ ያምናሉ። መሰረተ ክርስቶስ አታምንም፣ ቃለ ሕይወት አታምንም። ይህንን ታውቃለህ?
አላውቅም bro።
Okay፣ እሺ በቃ ጠይቃቸው እስኪ፣ ፓስተርን ጠይቅ፣ ልዩነታችን ምንድን ነው ብለህ ጠይቅና እስኪ ደግሞ እዚህምና እንማራለን።
ጥምቀትንም በዛው አዎ፣ እስቲ ከቻልክ ጥምቀት ለድህነት ነው፣ ያመነ የተጠመቀ ይድናል ይላል። እሱ ለመዳን ሰው ለመዳን ምን ማድረግ አለበት ብለህ የምታምነው ያንተ እምነት በቃ ነው።
በጣም ብዙ ሀሳቦች ሲነሱ ሰምቻለሁ በዚህ ጉዳይ እና more ማንበብ አለብኝ፣ more መቅረብ አለብኝ ብዬ የወሰንኩበት ሀሳብ ነው።
በቃ ያኛው ብቻ
Positive ነኝ። ዞሮ ዞሮ የሆነ ጽንፍ ለመያዝ ሳይሆን የሆነ አንድ ትልቅ እውነት አለ፣ ይህን ማወቅ ነው።
እሺ፣ እግዚአብሔር ያክብርልን። እናመሰግናለን ለነበረን ቆይታ። እንጨርስ መሰለኝ። ዮኒ ናቱ እንዲህ ሰላም በለን እስኪ።
እንዴት ናችሁ? ቃል ያሰማልን። እንዴት ናችሁ?
አለን ይመስገን አምላክ። እንዴት ነህ?
አለን አለን። አይ ደስ የሚል ነበረ በጣም።
ከእንቅልፍ እየተነሳ ደስ የሚል ነበር ትለናል አይደል? Okay ነው።
የሚባል የኦርቶዶክሲያን መምህር ነው። እኔ page ላይ ሶስት አራት መጥቷል። በደንብ ተገርፎ ነው የወጣው። በእውቀት ማለት ነው። ልመና ጊዜ ይወጣ። ይሄ ፌስቡክ ላይ አቅርቤዋለሁ። ስፒሮስ ታውቃላችሁ፣ ስለ ታቦት ተነጋግረን ተዝረክርኮ ነው የቀረው። እነዚህ ሁለቱ እቡይ ናቸው። እልም ያለ arrogant spirit አላቸው። ኢዮብና ይሄ ዮዳ የሚባለው ከስድብ ውጭ በስርዓት ቁጭ ብሎ መነጋገር አይፈልጉም። ግልጽ ነው። ፍጥጥ ብዬ ነው የማወራው እንደዚህ።
አረ ይሉ ተይፍችኝ እንኑርበት ልኑርበት እስቲ ትንሽ አይሉ ደግሞ ጭራሽ እንደዚህ ማስጠራሻቸው እማማ ዝናሽን አረፈቷቸው እንጂ እሺ፣ የት ሄደ ያ አንዱ arrogant እና እቡይ?
ሁለቱም ወርደዋል። ሁለቱም ወርደዋል።
ኧረ የእቡይ spirit ም አለባቸው። እኔ እሱን የተረዳሁት ሁለቱም የጠፋ ግን በክርስቶስ ኤርሚያስ የተባለው ወንድም አለ ሄሉ ያለን
አይቼዋለሁ።